መጽሐፍ የያዛችሁ ሰዎች ማካፍላችሁ ርዕስ የሰማውን ታየዋለህ። ከጎናችሁ ያለውን ሰው ገፋ ገፋ፣ የሰማውን ታያለ፣ የሰማውን ታያለ። አዋሳ አዋሳ overflow overflow። እዚህ ቤት ሰው አለ፣ ሰው አለ፣ ሰው አለ። ግፋ እንጂ የሰማውን ታያለ፣ የሰማውን ታያለ። እግዚአብሔር ዛሬ ያሳይሃል፣ ያሳይሻል፣ ያሳቅፍሻል። እስቲ አንድ ሰው እጁ ከፍ አድርጎ አያለው ይበለኝ። ሶስት ጊዜ ሁለት የመጨረሻ። እስቲ እባካችሁ እባካችሁ ሩጡና የሆነ ሰው ፈልጋችሁ የሰማውን ታያለ ዛሬ ማታ ነው እሱም በሉት። እስቲ ሩጡና ተነሱና የሆነ ሰው ራባባባ ሩጭና እቀፊያት፣ እቀፈው፣ እቀፋት። ቼ ቼ ቼ ቼ ተነሱና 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 በሉ በሉ በሉ። እስቲ ሌቫናማ ሴፕራፋኒያስ ማንቹ ገዴ ጮዴ ዲካባቶ አትዩቴ ቆልቴ ዲያዳቶ አብርሃሚራ ይስሐቅኖ ኦቶ ሳራራኖ ኦሶሎ ወንሾቶ ወንሾቶ ማንቹ ገዴ ጮዴ ዲካባቶ አትዩቴ ቆልቴ ዲያዳቶ አብርሃሚራ ይስሐቅኖ ኦቶ ሳራራኖ ኦሶሎ ወንሾቶ ወንሾቶ ቢላተው ጋልፋቲ ዘምሩ እስኪ። ማንቹ ገዴ ጮዴ ዲካባቶ አትዩቴ ቆልቴ ዲያዳቶ አብርሃሚራ ይስሐቅኖ ኦቶ ሳራራኖ ኦሶሎ ወንሾቶ ወንሾቶ። አንድ ሰው ኢየሱስ ይበለኝ። ተቀመጡልኝ። ይሄ ዝማሬ ማለት ነው እንደ ሰው ተናግረ አትዋሽም። ለአብርሃምም ማንን ሰጠ? ለሳራ ደግሞ ምን አደረክ? ሳቅን አደረክ። ማን እስቲ ዛሬ እስቃለሁ የሚል ሰው? መጽሐፍ ቅዱስ የያዛችሁ ሰዎች መጽሐፈ ኢዮብ ምዕራፍ 42 ከቁጥር ከ1 ጀምሮ ላንብበው እስኪ። ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህም ይከለከል ዘንድ ከቶ እንደማይቻል አወቁ። ደስ አይልም? ከዛስ ያለ እውቀት ምክርን የሚሰውር ማን ነው? ስለዚህም እኔ ማላስተውሎ ማላውቀውን ድንቅ ነገር ተናግሬአለሁ። እባክህን ስማኝ እኔም ልናገር። ቀጥሎስ እጠይቅህም አለው አንተም ተናገረኝ። አጠገባችሁ ያለው ሰው ጌታ ይናገርሃል በሉት። ከጎናችሁ ያለውን ሰው በጆሮ የሰማውን በዓይኔ እዚህ ቤት ውስጥ ታያለህ በሉት። ጸሎቱ አሁን ነው የሚጀምረው። ዛሬ ማታ ነው የሚጀምረው። ቁጥር 5 ምን ይላል? ጮክ ብላችሁ አልሰማውም። እኔ ጮክ በሉ ጮክ በሉና አንብቡ እስኪ። መስማትንስ በጆሮዬ አንድ ሰው ጮሆ ዓይኔ አየች ይበልስ። እንደዚህ ይላል ቁጥር 5 ላይ መስማትንስ በጆሮዬ ሰምቼ ነበር፣ አሁን ግን ከጎናችሁ ያለውን ሰው የሰማውን በዓይኔ ታያለህ በሉ። እስኪ እጁን ያሳየኝ። ጮክ ብላችሁ አያለሁ በሉ። ድገሙና በሉ እስኪ።
በነቢያት የሰማችሁት፣ በማን የሰማችሁትን? በነቢያት የሰማችሁት፣ በግላችሁ በእግዚአብሔር ፊት ተንበርክካችሁ የሰማችሁትን፣ በሕግ መጻሕፍቶች ወይም በሙሴ መጻሕፍቶች ወይም በመዝሙር መጻሕፍቶች ምን ያላችሁትን የሰማችሁትን፣ የዛሬ 10 ዓመት፣ የዛሬ 20 ዓመት፣ የዛሬ 30 ዓመት የሰማችሁት ትንቢት ካለ ዛሬ በዓይናችሁ ፊት ይፈጸማል። ዝም ብላችሁ ከጎናችሁ ላለው ሰው ዛሬ ይፈጸማል። እስቲ እጃችሁን እንዲህ ያደረጋችሁ ዛሬ ይደረጋል። እግዚአብሔር እንዲህ አለኝ፣ ከብዙ ወንድና ሴት ልጆች ላይ ስድብንና ነቀፋን አነሳለሁ። ከጎን ላለው ሰው ሹክ በሉ፣ ስድብና ነቀፋ ይነሳል በሉ። ድገሙ፣ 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 ድገሙ። አንድ ሰው ጮ ይሆናል። ኢዮብ ይላል መጽሐፍ፣ እግዚአብሔርን የሚፈራና ምን አይነት ሰው ነበር? ጻድቅ ሰው ነበር ይላል። የሰው ልጆች በተሰበሰቡበት ምን ጊዜ ይላል፣ በአንድ ወቅት ሰይጣንም እዛ ስብሰባ ውስጥ ምን ሆኖ ነበር ይላል፣ ተገኝቶ ነበርና እግዚአብሔር ሰይጣንን ጠየቀው፣ ከወዴት መጣ ሲለው ዓለምን ሁሉ ምድርን ሁሉ ዞሬ መጣው። እንደዛ ሲለው ቆይ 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 እንዳትጨርስ አለው እግዚአብሔር። ዓለምን ሁሉ ዞሬ ምድርን ሁሉ ዞሬ መጣው ስትል ባሪያዬን ኢዮብን አይተዋል ሲለው አንተ ቅጥር ሆነህለት፣ አንተ ከልለው፣ አንተ ሸፍነሃት እንዴት ሊያት ሰው። ከጎን ያለው ሰው የኔ ቅጥር ኢየሱስ ነው በሉ። አንተ ምን ሆነህለት? ቅጥር ሆነህለት። በምን ላግኘው አለ። ልታገኘው ትፈልጋለህ አለው እግዚአብሔር። አዎ አለው። ነፍሱን እንዳትነካ የሱ የሆነውን ሁሉ ነገር ፈልገ ምን አርገው አጥፋው፣ ፈትነው አለው። ከዛን እየሮጠ መጣ፣ እቺን ቀዳዳ ያገኘ። እየሮጠ መጣና የኢዮብን የመጀመሪያው ምንም መታ ይላል ልጆቹ ምን አደረገ? መታቸው፣ ገደላቸው። የሆነ ወሬኛ መጣና በአንድ ቤት ውስጥ ተቀምጠን እየበላን እየጠጣን እያለ መጣና ምን ሆነ አለ። ቤት ወድሞ ቤት ምን ሆነ? ልጆች ሞቷል። አሁን ኢዮብ ሰይጣን ምንድነው? ኢዮብም ልጆቹ ሲሞቱ እየሰማችኝ ነው? ልጆቹ ሲሞቱ ኢዮብ አሁን ካሁን አሁን እግዚአብሔርን ሰድቦ ከእግዚአብሔር ጋር ያለውን fellowship ያበላሻል ብሎ ሲጠብቅ ሞቱ። እሰየው በቃ ይሞቱ። ኢዮብ ልጆች ውስጥ የለም። ስጦታ ውስጥ ሳይሆን ያለው ሰጪ ውስጥ ነው ያለው። ንገሩት እስኪ ስጦታ ውስጥ ሳይሆን ሰጪ ውስጥ ነኝ በሉ። ስጦታ ጊዜያዊ ነው፣ ሰጪው ዘላለማዊ ነው በሉ። ስጦታ ምናዊ ነው? ጊዜያዊ ነው። ሰጪው ምናዊ ነው? ልክ ሁለተኛም ያለውን ንብረት እምሽክ አድርጎ ሲወስድ አሁንም ወረኛው መጣና ምን አለው? ኢዮብ ያለ ሁሉ ንብረት ሰይጣን ምን አድርጎታል? አውድሞታል ሲሉ አሁንም ምን ይለዋል? ይሰድቦት ከእግዚአብሔር ጋር ያለውን fellowship ያበላሻል ብሎ ሲጠብቅ በተሰጠው ንብረት ውስጥ ኢዮብ የለበትም። ችግር የለውም እንኳን ጠፋ። ወደ አራት አምስት ነገር መታበት። በዛ ሁሉ ነገር ውስጥ ኢዮብ ምን አላለም? እግዚአብሔር ሰጠ፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ። የእግዚአብሔር ስም ምን ይሁን አለ። አያችሁ፣ ስጦታ ሁሉ ውስጥ እግዚአብሔርን አያችሁ፣ ስጦታ ውስጥ ሰድቦት እግዚአብሔርን አማሮት ከእግዚአብሔር ጋር ያለውን fellowship እንዲያበላሽ ነበር። በዛ ሁሉ ስጦታ ውስጥ ኢዮብ አልነበረም። እኔ ዛሬ ልመርቃችሁ፣ የሚሰጣችሁ ልጅ የሚሰጣችሁ መንታ ጣዖት አይሁንባችሁ። አብርሃምን በዘፍጥረት 22 ላይ ነው አይደል? ዘፍጥረት 21 ላይ ደገሰች። ዘፍጥረት 22 ላይ ደግሞ ሰዋልኝ አለው። ምን ማለት ነው ሰዋል? በእርጅና ባለቀ ሰዓት፣ በባከነ ሰዓት፣ በተፈጸመ ሰዓት የወለድኩት ሰዋ ሲል እግዚአብሔር ሊፈትነው ነው የሚለው ታውቃለህ? ሊፈትነው ሰዋልኝ ስል አብርሃም ለባለቤቱ ለሳራ ምን አላለም ይላል? አላማከረም ይላል። አላማከረም። ጀሆቫን ያህዌ ኤሎሂም ሰማው አልከኛው አሳይሃለሁ፣ እየሰጠኝ ስጦታ ካንተ ምን አይልም አይበልጥም፣ እሰዋለሁ አለ። የዕብራዊ ጸሐፊ ደግሞ ሲጽፍ አለ አብርሃም ሰዋልኝ ብሎ ሲያዘው ሄዶ ሰውቶት ቢያቃጥለው እንኳን አመድ እንኳን ቢሆን ይስሐቅ ወደ አመድ ቢቀየር እንኳን አመዱን ሰብስቦ ይስሐቅ አድርጎ አንስቶ እንደሚሰጠው ምን ብሏልና ይላል? አምኖ ነበረና ይላል። ኧረ አንድ ሰው ጮሆ አሜን ይበለኝ። ወዳጆቼ በደንብ ስሙ። ኢዮብን በዛ ሁሉ ነገር ውስጥ ሰይጣን ምን አላለውም? አላገኘውም። የመጨረሻ ሚስቱ የሮጠች መጣችና ከእግሩ እስከ ራስ ፀጉሩ በቁስል ሲመታ አንተ ጅላንፎ ምን ታደርጋለህ? ስደብና ቻው ሂድ በቃ አንተ ምናምን አንቺ አላት ከሰነፎች ሴቶች መካከል አንዷ ነሽ። ባለን ሰዓት አመሰገን፣ ባጣን ሰዓትስ ስለምን አናመሰግነውም ብሎ መለሰላት። ሰነፍ ነሽ ብሎ መለሰላት። በደንብ ስሙኝ። በዚህ ሁሉ ጓደኞቹ እነ ኤልፋስ ሁሉ መጡ። ኢዮብዬ አይዞ ጅማሬ ታናሽ ቢሆን ፍጻሜ ይበዛል። ቆይ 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 ቆይ፣ እነሱ ጥቅሱን የወረወሩበት ሊመቱት ነው ሊኮረኩሙት ነው እንጂ ኢዮብ እኮ rich man በጣም ሀብታም ነው፣ ሚሊዮነር ነው። አሁን በዚህ ዘመን አለ የሚባል ሚሊዮነር የኢዮብን ሀብት የሚያክል ሩብ የለውም። በጣም rich ነው። መጡና ሲቀልዱበት ሲተርቡበት ምን አለ? አረ እግዚአብሔር አይጣላችሁ። መጡና ማፌዝ ጀመሩ። አይዞ ኢዮቤ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ አይዞ በቃ ምናምን ጥቅሱላ በጥቅስ መጉዳት ጀመሩ። ሰፈራችሁ ውስጥ ዛሬ በጥቅስ እየጎዳችሁ ያሉ፣ በምላስ ጅራፍ እየመቷችሁ ያሉ፣ ጌታ ምስክሬ ከዚህ ስትመለሱ ያፍራሉ። ነካርግና ያፍራሉ በይ። ኢዮብ የቤቱ ጅራፍ የውጭውም ጅራፍ ከሶስት አራት ጅራፎች በላይ እላዩ ላይ ነበሩ። ያንን ሁሉ ተቋቁሞ ምን ብሎ ነበር ኢዮብ? እግዚአብሔርን ይጠብቀው ነበር። የመጨረሻው ምዕራፍ ላይ እግዚአብሔር ዘንበል አለለት። ከጎናችሁ ያለውን ሰው እግዚአብሔር ዘንበል ይልልሃል በሉት። ኢዮብ ገና ምዕራፍ 12 ላይ ባልተፈጠርኩ፣ በእናቴ ማህፀን ላይ ገና ስቀመጥ ውሃ በሆንኩ፣ በሟማው እንዲህ በሆንኩ እያለ ሲያጉረመርም ሲያዝን ስንፍና ሲናገር በጣም ብዙ ላዩ ላይ ካለፈበት ወጀብና ማዕበል የተነሳ፣ ላዩ ላይ ካለፈበት ንፋስና አውሎ ንፋስ የተነሳ ኢዮብ መፈጠሩን እስከሚጠላ ድረስ ሕይወቱ ላይ ያለፈው ወጀብ፣ ሕይወቱ ላይ ያለፈው ማዕበል፣ ሕይወቱ ላይ ያለፈው ጅራት፣ ሕይወቱ ላይ ያለፈው ሰልፍ መንገዱን እስኪለቅ አስቶት ነበር። የገዛ ጓደኞቹ ከእጁ የበሉ ከእጁ የጠጡ ሰዎች ሁሉ ካዱት። ኢዮብ እያሉ አላገጡበት፣ አፌዙበት። ምንድነው ወደ እናንተ ይህንን ቃል ላዙሮ ነስ ልንገራችሁ ሲል ምንድነው ዛሬ ሰፈር ውስጥ እያፌዝብ ካገባሽ 10 ዓመት ሆነ ምን ሆንሽ አትወልጂም? አንድ ሴት እዚህ ጉባኤ መታ ስትወልድ ስትመሰክር በሬ ነሽ አሉኝ አለች። በሬ በሬ ነው የማይወልደዋ። እንደዚህ የተባላችሁ ሰዎች አንቺ በሬ ነሽ መውለዳችም ያሉሽ ጌታ ምስክሬ ነው ምልሽ መለኮታዊ ጣልቃ ገብነት ዛሬ እዚህ ቤት እግዚአብሔር ካንተ ከኔ ከነቢይ መስፍን ጋር እንዳለ ታያላችሁ። እግዚአብሔር እንደዚህ ይለኛል፣ የተዘጋውን ነገርሽ ዛሬ አነጋግረዋለሁ። በሞኝነት አሜን ብላችሁ ውሰዱ እስኪ። ዛሬ ያው እግዚአብሔር ከሰፈራችሁ ከወጡ ወይ ከሰው ከሰፈር ምላስ ከመንደር ምላስ እግዚአብሔር ያሳርፋችኋል። እስኪ ከጎናችሁ ያለውን ሰው እግዚአብሔር ያሳርፍሃል በለው። እኔ በሞኝነት ይህንን ውሃ ዛሬ ጸልዬ እሰጣችኋለሁ። ጌታ ምስክሬ ነው የምላችሁ። ሰፈር ውስጥ ያሉ ሁሉ ያልወለዱ ሁሉ በአንቺ ምክንያት ይወልዳሉ። ቅዠት ነው ሳቲ ማለት በህልሜ ነው እውኔ ነው እስክትይ ድረስ እጅሽን በአፍሽ እስክጭኝ ድረስ የሰራዊት ጌታ እግዚአብሔር እንደዚህ ይልሻል፣ ውርደትሽን በክብር እቀይራለሁ። ዝም ብላችሁ ብድግ ያላችሁ ውሰዱ፣ ውሰድ፣ ውሰድ፣ ውሰድ። ዛሬ ማታ የሚጀምር ነገር አለ። የምታርፉበት ሳትደርሱ ያንቺ ነገር ወደ ማህፀን ወደዚህ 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 ሲመጣ በመንፈስ ዓለም ያለ እስቲ ዝም ብላችሁ ተስቦ ይመጣል በሉ። እስቲ ጮክ በሉና ተስቦ ይመጣል በሉ። መልእክት አለኝ። አንድ ደቂቃ ስሙኝ እስቲ። በጆሮሽ የሰማሽው ምንድን ነው? የሰማሽው የተስፋ ቃል፣ የሰማሽው የትንቢት ቃል፣ የሰማሽው ከእግዚአብሔር አንደበት የሰማሽው በማን? በነነቢይ መስፍን የሰማሽው፣ በነቢያት አፍ የሰማሽው፣ ቤትሽ መጥቶ እግዚአብሔር የተናገረሽ የዛሬ ዓመት ወንድ ልጅ ትወልጃለሽ፣ ስሙንም ይስሐቅ ስሙንም ሳሙኤል ትያለሽ ተብለሽ የሰማሽው ቃል ዛሬ ነቢይ መስፍን አስፈጻሚ ነቢይ ነው። ትንቢት ልነግርህ አልጠራውም። ትንቢት ልነግርህ ወደዚህ ስፍራ ና አላልኩም። በጌታ ኢየሱስ ስም እግዚአብሔር እንደዚህ ይላችኋል፣ የሐዘናችሁ ፋንታ ደስታን፣ የለቅሷችሁ እስቲ ሶስት ጊዜ ይሆናል። ድገሚ ድገሚ። እረኛዬ አንተ የኔ እረኛ የነፍሴ ጠባቂ አንተ የማተኛው እኮራል ባንተ እመካለሁ በሉ እስኪ። ባንተ እመካለሁ በምንም አልፈራ። ቀኝ እጃችሁን እስኪ አሳዩኝ። በጆሮዬ የሰማሁትን በዓይኔ አያለሁ በሉ ብቻ። Already prayed። ኢዮብ የመጨረሻ መጽሐፍ ላይ ምዕራፍ 42 ላይ ቁጥር 1 ምን አለ? ሁሉን ሁሉን ታደርግ ዘንድ እሺ ምን አልኩ አለ ኢዮብ? አወኩ ምን እንደማይከለከል። ይኸው ልንገርሽ፣ የተባበሩ መንግስታት ተሰብስቦ 120 ሚሊዮን የኢትዮጵያ ሕዝብ መጥቶ ተሰብስቦ አንቺ በር ላይ ተሰብስቦ ቆሞ አትወልድም እንኳን ቢልሽ እግዚአብሔር ትወልዳለች ካለ እስኪ ይሆናል በሉ ባካችሁ። ድገሙና ይሆናል በሉ። በደንብ ስሙኝ፣ ጌታ ምስክሬ ነው የምላችሁ። በአራት ነጥብ ደምድማችሁ ይህንን ዲቪ ድንገት ድንገት ስላያችሁ ብቻ ወደዚህ ቤት ዝው ብላችሁ የመጣችሁ ሰዎች እግዚአብሔር እንደዚህ ያለ በህልሜ ነው በእውኔ ነው እውነት ነው ይሄ ነገር። 6 ወር ሞላው፣ 3 ወር ሞላው፣ 4 ወር ሞላው። ጌታ ምስክሬ ይኸው ነቢይ መስፍኔ ምን አለ በይኝ። እግዚአብሔር እንደዚህ አለኝ። ይኸው እግዚአብሔር እንደዚህ አለኝ፣ በጠላቶችሽ ፊት ለፊት ቀንድሽን ከፍ ከፍ አደርገዋለሁ። ያመነ ሰው ጮኸ አሜን። የሰማችሁትን እስቲ ንገሩኛ። ስምዖን የሰማውን የተስፋውን ቃል ኢየሱስን አላየው። ስለዚህ ሳታይ ወደ ሞት አትሄድም። ከጎናችሁ ያለውን ሰው ሶስት ጊዜ ገፋ ገፋ አድርጉትና ሳላይ አልሞትም፣ ሳላይ አልሞትም፣ ሳላይ አልሞትም፣ ሳላይ አልሞትም። ራቻቻቻቻ እማ መንታውን ሳታይ የልጆች ጩኸት ቤትሽን ሲያጥለቀልቅ ውሰዱ ባካችሁ። እጄ ላይ እሳት እያለፈ ነው። ውሰድ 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 ውሰድ። እዛ ጋር ያላችሁ ውሰዱ። ይኸው ስምዖን ኢየሱስን ሊገናኝ ሲወጣ ሸምግሎ ስለነበረ ከዘራ ይዘው look look at ላጡጩጩ ያስጤላባ እግዚአብሔር እንደዚህ አለኝ፣ ሳታይ ሞት አይቀድምሽም አለ። ይሄ ሰፈር ላይ ያወሩ ሰዎች የተናገሩት ገንፎ ሊበሉ ይመጣሉ። የልጅሽን ልደት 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 ባክን አሜን በለኝ አሜን በለኝ አሜን በለኝ አሜን በለኝ። ስምዖን በመንፈስ ቅዱስ እንደማይሞት ምን ብሎ ይላል? ተረድቶ ይላል። የምንን ይላል? የእስራኤልን ምን መጽናናት ምን ይል ነበር? ይጠባበቅ። ጓደኞቹ ሲያሸበልሉ ሰውየው እየተንገዳገደም ወደ ቤተ መቅደስ ይሄዳል። አቋሙን ስሙ ከጽድቅና ትጉ ነበር ይላል። ጻድቅና ትጉ ነበር ይላል። እቺን ብቻ እንዳትይ፣ እሺ፣ እቺ ቅድስናና ጽድቅሽን እንዳትይ። ይኸው እንዲህ እየተንገዳገደ እየሳቁበት እሱ መሲሁን እየጠበቀ ከጎናችሁ ያለውን ሰው ከምትጠብቀው ጋር ትገናኛለህ በለው። ይኸው እግዚአብሔር ምስክሬ ነቢይ መስፍን ምን አለ በሉኝ፣ እየተንገዳገድሽም ቢሆን ማለት 7 8 ልጅ ወልደሽ እያልሽ እትዬ አጥናፍ፣ እትዬ አስቴር ነገሩ ተቀየረ እንዴ? ይኸው እግዚአብሔር ምን አለ በሉኝ፣ ምስክሬ ነው የምላችሁ። ይኸው ስሙኝ፣ እየተንገዳገድሽም ቢሆን ሰባት ትወልጃለሽ ከተባል ትወልጃለሽ። እግዚአብሔር አብርሃም ቤት ገባና አብርሽ አብርሽ ባለቤት ሳራ የት ሄደች? አይ ድንኳኑ ኋላ ናት። እሺ እሷ ባትመጣም ልንገርህ፣ የዛሬ ዓመት ወዛሬ ጊዜ ወደ አንተ እንመጣለን። ሚስት ሳራ ወንድ ልጅ ትወልዳለች፣ ስሙንም ይስሐቅ ትላለች ሲል ሳራም ሳቀች ይላል። እየሳቃችሁም ቢሆን ውሸት እየመሰላችሁም ቢሆን ዛሬ ማታ የሚያጸንሰዋችሁ፣ ዛሬ ማታ ወደ እናንተ ልጆች ይዞ የሚመጡ መላእክቶች የተኛችሁበት አልጋ ቤት ይገባሉ። ኧረ አንድ ሰው ጮኸ አሜን። ይኸው ስምዖን ማለት እንደዚህ ነው። ጎንበስ ብሎ እየሄደ አሁን ማርያም ናት። ይሄ የተስፋው ቃል ማን ነው? ኢየሱስ ነው። የዓለም ቤዛ፣ የዓለም መድኃኒት፣ የዓለም መሲህ፣ ዓለም ሁሉ እየጠበቀ ያለው መሲህ ነው። እና ማርያም ይዛ ወደ ቤተ መቅደሱ ምን ሊሰው ነው የሚለው? መስዋዕት ሊሰው በወጡበት ሰውየው በመንፈስ ተረድቶ ነው፣ ዝም ብሎ አይደለም። በመንፈስ ተረድቶ ነው ወደ መቅደስ የሚወጣም። ዝም ብለሽ እንዳትወጪ እሺ። እዚህ ዝም ብለሽ አልመጣሽ፣ በመንፈስ ተነድተሽ ነው እዚህ ቤት የመጣሽ። ከዛ ስምዖን አሁን ተገናኙ። እንደዚህ እየተንገዳገደ ተቀበለ። ከዛ ስምዖን ምን አለ?
አሁን ጌታ ባሪያህን በሰላም ታሰናብተው ዘንድ እለምንሃለሁ አለ። የእስራኤልን መጽናናት አይቻለሁና።
ምን ማለቱ እንደሆነ ታውቃለህ? የሰማሁትን ምን ብያለሁ አለ።
ቤቴል